ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ ኦዴፓ ለፌዴራል መንግስቱ ለአማርኛ ያለውን ጥላቻ በማሳየት ዳግም ተጋለጠ በሚል ርዕስ አንድ አጠር ያለ ጽሑፍ ይዘንላችሁ እንቀርባለን። አብራችሁ እንድትቆዩ በአክብሮት የሚጋብዘው አባይ ዘውዱ ነኝ። መልካም ቆይታ ይሁንላችሁ። ኦህዴድ ቀድሞ ህወሓት ጠፍጥፎ እንደሰራው የጋተውን የጥላቻ ትርክት ሁሉ አሜን ብሎ ከመቀበል ውጪ የመጠየቅም የማመዛዘንም እንደ ፓርቲ ከተመሰረተለት መስመር ውጭ የመውጣት እድል አልነበረውም። ቋንቋንና የቋንቋን ተናጋሪ ህዝብና መሪዎችን የማይለይ የጥላቻ ፖለቲካ ስጋትና ለህዝቡም ሙግት ኖሯል። በኦህዴድ ዘመን ዛሬ አቶ ሽመልስ አብዲሳ የኦሮሚያ ክልል ምክትል ፕሬዝዳንት የሰጡትን መግለጫ ቢሰጡም ለኦህዴድ ከማዘን በስተቀር ሊታዘንበት አይገባም ነበር። ዛሬ ኦዴፓ ኦህዴድ የመሪነት ስልጣን ጨብጦም ትላንት የተጋተውን የጥላቻ ትርክት መሰረት ያደረገም የቋንቋ ግንዛቤ ላይ የተቀረቀረ ግንዛቤም ያስደነግጣል። ትምህርት ሚኒስቴር የመጀመሪያና መለስተኛ ሁለተኛ ደረጃ ትምህርት ቤትን በተመለከተ አያገባውም ማለት በአጭር ቃል ቋንቋውን አንፈልገውም የማለት ያህል ነው። ይህ ደግሞም ትላንት ኦህዴድ በህወሓት ሳንባ ሲተነፍስ የተለመደ ነገር ነበር። አሁን ከመንደር አልፈን አገር ወደ ቀጣዩ ዴሞክራሲያዊ ስርዓት እናሻግራለን ያለ የመሪ ድርጅቱን ቁልፍ ስልጣን የያዘው ኦዴፓ ኦህዴድ ተመልሶም ጭቃ ረገጠ። የጥላቻ ፖለቲካ ውስጥ ተቸንክሯል ማለት ነው። የኢትዮጵያን ሕዝብ ስለ አገራዊ አንድነት የሚሰብኩ አፈጮሌ መሪዎች አቀላጥፈው አማርኛን ቋንቋን የሚናገሩት ማንኛውንም ቋንቋ ለመልመድ የሚያስችለው ጊዜ ሳያልፍ ነው። ይህ ጊዜ ደግሞ በቋንቋ ልሂቃን ጥናት እስከ 11 ዓመት ድረስ ነው። ስለዚህ ብሔራዊ ቋንቋን በዚያ ዕድሜ እንድትናገር ከልክለህ ስለ አገራዊ አንድነትና ብሔራዊ መግባባት እንዲመጣ እሰራለሁ ማለት ተራ ቅጥፈት ነው። ዛሬ የተደረገው በተጨባጭ ባለፉት 28 ዓመታት ትውልዱን እርስ በርሱ እንኳን እንዳይቆም ለማድረግም ሲሰራ የነበረውን እንደግማለን ማለት ነው። የራስን አገር ቋንቋን ከአንድ ብሔር ጋር በማገናኘት ሲነዛ የነበረው ጥላቻ ዛሬም እንመራዋለን ከሚሉት ልብ እንዳልጠፋ የቁርጥ ቀኑ ሲመጣም እንዲህ በግልጽ ማየት ይቻላል። ከዚህ ውጭ የሚያስቡ አገሮች በዩኒቨርሲቲዎቻቸው መምህር መድበው እንደ አንድ ኮርስ አማርኛ ቋንቋን ይሰጣሉ። ዲፕሎማቶቻቸውና ለተለያየ መንግስታዊ ስራ ያጯቸው ብቻ ሳይሆኑም በፍላጎት ተማሪዎቻቸው ይወስዳሉ። በአሜሪካን ሀገር ስመጥሩ የሃርቨርድ ዩኒቨርሲቲ የአማርኛ ቋንቋ የትምህርት ክፍል መኖር የዚህ ምስክር ነው። ኦዴፓ ትላንት ህዝብን ስለ አንድነት እየሰበከ በጎን ደግሞ አዲስ አበባን የኦሮሞ ለማድረግ እሰራለሁ ብሎም መግለጫ ሲያወጣ በጊዜው ብዙዎችን አስደንግጧል። የሰሞኑ የፌዴራሉ የስራ ቋንቋ ላይ እየቀረበ ያለው ጥላቻ ችግሩ ከቋንቋ መሰረታዊ የመግባቢያነት ተልዕኮ ጋር የሚገናኝ አይደለም፣ በጠላትነት ለፈረጁት ህዝብ ያላቸውን አመለካከት ማሳያ እንጂ። አሁን ጥያቄው ኦዴፓ እያስመሰለም እስከ የት ይዘልቃል ነው። ተጋልጠዋል። አገሪቷን ለሁሉም የምትሆን ትክክለኛ የለውጥ ጎዳና ላይ መምራት የሚያስችል ለውጥ እንዲመጣ መነጋገርና መስራት ይገባል። ይህ ሲሆን ነው የወሬ ሳይሆን የተግባር ሽግግርና ማሻገር የሚኖረው። እስከዚያው ግን እንጠይቃለን፣ የኦዴፓ መሪዎች ስንት ናቸው? የኦሮሞ የፖለቲካ ሊቃን ከ1970ዎቹ የጉርምስና ጽንፍ የረገጠም የተሳሳተ ርዕዮተ ዓለም ላይ የቆመ የብሔር ፖለቲካ ላይ ተቸካይነት ቢያንስ በዚህ ዘመን አያዋጣም። በእናንተው ቋንቋ አትድከሙ፣ አያሻግሯችሁም። ከብሽሽቅ ፖለቲካ መውጣትና ጤናማ የፖለቲካ አካሄድ ሁሉንም አትራፊ የሚያደርግ መንገድ መከተል ያዋጣል። በጥላቻ መንገድ ሄዶም ለጊዜው ካልሆነም ለዘለቄታው መፍትሄ ያመጣል ማለት ዘበት ነው። የእብደት ፖለቲካ ይቅር እንላለን። መረጃው የህብር ራዲዮ ነው።